የጊዮን ባስ አሽከርካሪ የቀብር ስነ ስርዓት መፈጸሙን፣ አቶ አዲሱ አረጋ አዲሱ የግብርና ሚኒስትር ሆነው መሾማቸውን፣ ሳይታገቱ ታግተናል በማለት ወላጆቻቸውን 500 ሺህ ብር የጠየቁ ታዳጊዎች በቁጥጥር ስር መዋላቸውን፣ ብሔራዊ ባንክ የሀገር ውስጥ ባንኮችን ለውድድር እንዲዘጋጁ ማሳሰባቸውንና ፕሬዝዳንት ትራምፕ የሁለቱን ሀገራት መልካም ግንኙነት ለማደስ ለኢሳያስ አፈወርቂ ደብዳቤ መላካቸውን በአበይት ዜናነት ይዘናል። ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ተመልካቾች፣ በዛሬው ዝግጅታችን ከአድማስ ባሻገር ያሉ ዜናዎችን፣ የማይነገሩ ታሪኮችንና የህብረተሰብ ምልከታዎችን ይዘን በመቅረብ በየቀኑ በሚለዋወጥ ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። የተገደለው አሽከርካሪ ቀብር በትናንትናው ዕለት መፈጸሙን የጣና አሽከርካሪዎች ማህበር አስታወቁ። ከቀናት በፊት ሐምሌ 23 ቀን 2017 ዓ.ም በግምት ከጠዋቱ 2 ሰዓት አካባቢ ጉዞውን ከአዲስ አበባ ወደ ደብረ ማርቆስ ያደረገ ጊዮን ባስ የተሰኘ የህዝብ ማመላለሻ አውቶቡስ ፍቼ ሰላሌ ኢስት ሴመንት አካባቢ ሲደርስ በታጣቂዎች በተፈጸመበት ጥቃት ሾፌሩን ጨምሮ ተሳፋሪዎች መሞታቸውን በቦታው የነበሩ የዓይን እማኞች መናገራቸው ይታወሳል። በታጣቂዎች በደረሰ ጉዳት ህይወቱ ያለፈው አሽከርካሪ አቶ ጌታቸው ደጉ የሚባል የ45 ዓመት ጎልማሳና የሶስት ልጆች አባት ነበር። አስከሬኑ ከትናንት በስቲያ ባህር ዳር ከተማ እንደገባና ቀብሩ በትናንትናው ዕለት በደቡብ ጎንደር ዞን ደራ ወረዳ በምትገኘው ሽሜ ማርያም ቤተክርስቲያን መፈጸሙን ከጣና አሽከርካሪዎች ማህበር ጸሐፊ አቶ ሰጡ ብርሃን አረጋግጧል። አቶ ሰጡ በጥቃቱ የተገደለው አሽከርካሪ ቀብር በትናንትናው ዕለት የተፈጸመ ሲሆን የሟቹን ፎቶ ይዘው የሚታዩት እናቱ ናቸው ብለዋል። መረጃው የቲክቫህ ኢትዮጵያ ነው። አቶ አዲሱ አረጋ አዲሱ የግብርና ሚኒስትር ሆነው ተሾሙ። ጠቅላይ ሚኒስትር ዶክተር አብይ አህመድ አቶ አዲሱ አረጋን የግብርና ሚኒስትር አድርገው ሾመዋል። አቶ አዲሱ አረጋ ከዚህ ቀደም በኦሮሚያ ክልልና በፌዴራል ደረጃ በተለያዩ የስራ መደቦች ላይ አገልግለዋል። የቀድሞው ሚኒስትር ዶክተር ግርማ አመንቴ ከኃላፊነታቸው የተነሱበት ምክንያት ለጊዜው አልተገለጸም። ሳይታገቱ ታግተናል በማለት ወላጆቻቸውን 500 ሺህ ብር የጠየቁ ታዳጊዎች በቁጥጥር ስር ዋሉ። ይህ ድርጊት የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 9 ልዩ ቦታው ኳስ ሜዳ እየተባለ በሚጠራው አካባቢ ነው። አጋችና ታጋች በመምሰል የማታለል ወንጀሉን የፈጸሙት አራቱ ተጠርጣሪዎች እድሜያቸው ከ18 ዓመት በታች የሆኑ ሁለት ወንዶችና ሁለት ሴቶች ሲሆኑ ለ2 ቀናት ከቤተሰቦቻቸው ወጥተው ሲዝናኑ ቆይተው ገንዘብ ሲያጥራቸው በመመካከር ለቤተሰብ ስልክ ይደውላሉ። ወንዶቹ አጋቾች፣ ሴቶቹ ደግሞ ታጋቾች በመሆን ለሴቶች ቤተሰቦች በመደወል 500 ሺህ ብር የጠየቁ ሲሆን የሴት ወላጆች አቅራቢያቸው ወደሚገኝ ፖሊስ ጣቢያ ቀርበው ጥቆማ ሰጥተዋል። ፖሊስም ለቀረበው ጥቆማ ተገቢውን ትኩረት በመስጠት መረጃዎችን በማሰባሰብ አራቱንም ተጠርጣሪዎች ካሉበት ቦታ በቁጥጥር ስር አውሎ ምርመራ መጀመሩን የአዲስ አበባ ፖሊስ አስታውቋል። ብሔራዊ ባንክ ባንኮች ራሳቸውን ለውድድር እንዲያዘጋጁ አሳሰበ። ብዙ የውጭ ባንኮች ፈቃድ እየጠየቁ ነው ሲል አስታውቋል። የውጭ ባንኮች የኢትዮጵያን የባንክ ዘርፍ መቀላቀላቸው የማይቀር በመሆኑ ለሚጠበቀው ጠንካራ ውድድር የሀገር ውስጥ ባንኮች ራሳቸውን ማዘጋጀት እንደሚኖርባቸው የብሔራዊ ባንክ ገዢ አሳሰቡ። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ አቢሲኒያ ባንክ ከወረቀት ነጻ አገልግሎት በይፋ ባስጀመረበት ፕሮግራም ላይ የባንክ ዘርፍ እስካሁን ከነበረው በተለየ ውድድርና ፉክክር ይካሄድበታል ብለዋል። የባንክ ኢንዱስትሪው በሁሉም የአገልግሎት መስፈርቶች ዘመናዊ ተወዳዳሪ እንዲሆን የግድ የሚልበትና ይህንንም የበለጠ አሁናዊ የሚያደርገው ሁለት ምክንያቶች መሆናቸውን ጠቅሰዋል። አንደኛው ህብረተሰቡ ከባንኮች የተሻለ ዘመናዊ ቀልጣፋ አገልግሎት የሚፈልግ በመሆኑ በተለይም ኢንዱስትሪው ለውጭ ባንኮች ክፍት እንዲሆን ከመፈቀዱ ጋር በተያያዘ ጠንከር ያለ ውድድር ስለሚኖር እንደሆነ ማስረዳታቸውን ሪፖርተር በዘገባው አስነብቧል። የኢትዮጵያ ብሔራዊ ገዥ አቶ ማሞ ብዙ የውጭ ባንኮች ወደ ኢትዮጵያ የባንክ ዘርፍ ለመግባት ፍላጎት እያሳዩ በመሆኑ የሀገር ውስጥ ባንኮች ለሚመጣው ጠንካራ ውድድር ራሳቸውን ማዘጋጀት እንዳለባቸው አስታውቀዋል። ትራምፕ ለኢሳያስ ደብዳቤ ላኩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለኤርትራ መሪ ኢሳያስ አፈወርቂ ከትናንት በስቲያ በጻፉት ደብዳቤ የሁለቱ ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን ገልጸዋል። ፕሬዚዳንት ዶናልድ የቀድሞው የጆ ባይደን አስተዳደር በዓለም ዙሪያ የደረሰውን አሉታዊና ጎጂ ጉዳት እየቀለበሱ እንደሆነ በገለጹት ለአስመራው መሪ በላኩት ደብዳቤ የሁለቱ ሀገራት ግንኙነት ለማሻሻል አስተዳደራቸው ቁርጠኛ መሆኑን አስፍረዋል።
ፕሬዝዳንት ትራምፕ በአሜሪካና በኤርትራ መካከል በሀቀኝነት፣ በመከባበርና በአፍሪካ ቀንድና በቀይ ባህር ዙሪያ ሰላምና ብልጽግና ለማሻሻል በሚደረገው ጥረት ባሉ እድሎች ላይ የተመሰረተ ገንቢና ፍሬያማ ሀገራዊ ግንኙነት እንደገና ለመመስረት አስተዳደራቸው ዝግጁ መሆኑን ጠቅሰዋል። ከዚህም በተጨማሪ በምርጫ ማሸነፋቸውን ተከትሎ ለላኩላቸው የእንኳን ደስ አለህ መልእክት ለአስመራ መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸውላቸዋል ሲሉ የማስታወቂያ ሚኒስትሩ የማነ ገብረ መስቀል በትዊተር ገጻቸው ያጋሩት መረጃ ያመለክታል። አሜሪካና ኤርትራ ለበርካታ ዓመታት ግንኙነታቸው ሻክሮ የቆየ ቢሆንም ኤርትራ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላቸው ኢሳያስ አፈወርቂ በሰጡት ማብራሪያ መግለጻቸው ይታወሳል። የሰዓቱ የአዲስ ኢንሳይት መረጃዎቻችን ይህንን ይመስሉ ነበር። የእናንተ ሀሳብና አስተያየት ለእኛ ትልቅ ዋጋ አለውና ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁን አሳዩን እያልን መልካም ጊዜ ተመኘን።